ሊያሳፍርሽ ይችላል። ያ ነገር ደግሞ ከሚሆን ደግሞ ዲኤንኤ ሳይመጣ ወደ አብርሽ ቤት ምዝገቢና አውራጅ
እንዲያው ትንሹ ሊያሳፍርሽ ይችላል ዲኤንኤው ከመጣ በኋላ ከምትላት ለሩታዬ ማለት ነው። የእኔ ፍቅረኛ ነበረች ከኔ ጋር ሻሼ ገዳሜ ትል ነበር አትልም እንዴ? ምን ችግር አለው? በውስጥ አታሳውቃትም እንዴ? ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናቸው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ዛሬ አብርሃምና ሩታ ቀሩ። አው ቀሩ። ሚዲያው ደግሞ ጭር አለ ማለት ነው። እና ምን ሆነው ነው? ተጣልተው ነው? በከባድ ታርቀው ነው? እንዴት ነው ያሉበትም? በነገራችን ላይ ለሆነ ሰው የሆነ ሰው ለማስታረቅ ቡታጀራ ነበረ ያ ሰውና አንዱ ቡታጀራ አንዱ ደግሞ ሸገር ነበረና ያ ሰው ለማስታረቅ ቀጠሮ ተይዞ ነበረ ዛሬ ማለት ነው። ምናልባት ያ ነገር ተሳክቶ ይሁን ሳይሳካ ቀርቶ ይሁን ያ ነገር busy አድርጓቸው ይሁን ማቀው ነገር የለም። ነገር ግን የሆነ የሚያስታርቁት ሰው ነበረ እላችኋለሁ ቤተሰብ። እነሱ እኮ እነሱ ሳይታረቁ እንዴት ሌላ ሰው ያስታርቃሉ አትሉ? አሁን እንደዛ ነው የምትሉት። እነሱ ሳይታረቁ እንዴት ሌላኛው ሰው ለማስታረቅ ይሄዳሉ? አላቅም፣ እኔ እንጃ። የእነሱም ያልቃል። ይሄ 2 ቀን ብቻ ነው ያለው፣ ነገና ከነገ ወደ በቃ በቃ። ከዛ በኋላ እንግዲህ ምን እንደሚውጣቸው ምን እንደሚያደርጉን ቀቅለው የሚደፉን ይሁን ምንድን አንፈቅፍቀው የሚደፉን ይሁን ድፍት የሚያደርጉን ይሁን ዱቄት የሚያደርጉን ይሁን እናያለን። በተስፋ እናያቸዋለን ምን እንደሚያደርጉን ማለት ነው። ከዛ በኋላ ከ2 ቀን በኋላ ምን እንደሚያደርጉን እናያለን። ነገር ግን ዛሬ የሆነ ሰው ለማስታረቅ ቀጠሮ ተይዞ ነበር እላችኋለሁ ቤተሰብ። ያ ሰው ግን ታርቀው አስታርቀው ቢያመጧቸው እኔ ደስ ይለኛል። ለማንም ሰው ክፋት አልፈልግም፣ ማየት አልፈልግም ማለት ነው። እና ይመስለኛል ያ ነገር ነው busy አድርጓቸው የቀሩት። ነገር ግን ቪዲዮ እኮ ቢያንስ በቀን በጣም ብዙ ቪዲዮ ይቀረጹ ነበረ። ለምን እንደቀሩ ባላቅም ማለት ነው። ነገር ግን እኔ የጠረጠርኩኝ ያ ነገር busy አድርጓቸው ይሆናል በማለት ነው። የሆነ ሰው አንዱ አዲስ አበባ አንዱ ደግሞ ቡታጀራ፣ ያ ሰው ወደ አዲስ አበባ ተወስደዋል ማለት ነው፣ ሄደዋል ዛሬ። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ደግሞ ማን ነው በሉ አሉ comment ስር። እሺ የራስ እነሱ ሳይታረቁ እንዴት ሌላኛው ሰው ያስታርቃሉ ካላችሁ እሱ ጻፉ፣ ችግር የለም። ግን ማን ነው አይባልም፣ እኔ አልልም ማለት ነው። ከተሳካ እኔ በጣም ደስ ይለኛል። የዛኔ እናያለን ማለት ነው አብረን። እውነት ለመናገር በጣም ደስ ይለኛል ያ ነገር ቢሳካ ማለት ነው። እንዲሁ አብርሃምና ሩታ እኮ ሰው ያስታርቃሉ። በነገራችን ላይ ቪዲዮ አይሰሩም እንጂ እኮ የተጣላ የተቧጨቀ የወደቀ የተራበ ያነሳሉ ብዙ ጊዜ። ይሄ ነገር ደግሞ የታወቀ ነው እና ቪዲዮ ላይ አይወጡም እንጂ ያደርጋሉ እኮ የኔ እንትኖች ዘልዛሎች ማለት ነው። ወይኔ ዘልዛሎች አልኩኝ አሁን በሉኝ። እኔ ዝቀልድ ነው፣ እኔ ስለምወዳቸው ነው። የኔ ሸፋፎች፣ የኔ አመዳሞች፣ ቅንቅናሞች ማለት ነው። ጨንጓራችን ልጣችሁ ልጣችሁ ዛሬ ስቀሩ ይኸው ኧረ እንደውም ሲጨቃጨቁ ራሱ ቢመጡ ዛሬ ጠፉ፣ ዛሬ ቀሩ፣ ዛሬ ቀር። ለዛሬ ብቻ ጨንጓራችሁ ደህና ይደር እንዴ? ለዛሬ ብቻ አሁን ጨንጓራችሁ ደህና ሆኖ ቢያደር ምን ችግር አለው? እናንተ ተመልካቾች ማለት ነው። ምን ችግር አለው? ችግር አለው ችግር የለውም አለው ብዬ አላስብም። እና እንግዲህ ትንሹ ቀን ላይ ቪዲዮ በሰራው ላይ እንግዲህ ሩታዬ ታፍሪያለሽ፣ ከማፈርሽ ካሁኑኑ ወደ ቤትሽ ግቢ ዲኤንኤው ሳይመጣ በፊት እናንተ። እሺ ለምንድን ነው በውስጥ መስመር ሩታዬ ልጅ እንደሌለው ታውቂያለሽ፣ እኛ መናቃለን። ቤትሽ ግቢ፣ በኋላ ችግር እንዳይመጣብሽ ለምን አላልካትም? አሁን እኮ አንቺ ይሄ እንደሆነ ታውቂያለሽ። ለምንድን ነው እናንተ YouTuber ኦች ቀደም ራሱ ማለት ነው ሶሶ እንጂ አንድ አይሻ ሁለት ምን እያላችሁ ነው ያላችሁት እናንተ comment ስር YouTuber ኦችም እናንተ YouTuber ኦችም ወደ ውሸት ተቀላቀላችሁ፣ የውሸት ደጋፊ ሆናችሁ፣ የውሸት ከውሸታም ጋር ተቀላቀላችሁ ብላችሁ comment ትጽፋላችሁ። አሁን እኛ ከነ አብርሃም ከአብርሃምና ከሩታ ጭቅጭቅ የበለጠ የጨንጓራ በሽታ የሆናችሁብን እናንተ ናችሁ። በሰላም ነው፣ በሰላም ነው። ምንድን ነው? እኛ የተሰጠንን መረጃ ነው የምናቀርበው። ከዛ ውጭ እኮ ማቅረብ አንችልም። የኔ ማሮች፣ እኔ ቻናሌ ፈልገዋለሁ። ምን ፈለጋችሁኝ? እኔ ቻናሌ እዚህ እየተቀንቅናም እያልኩኝ የመዳን ቅመሞችን ኧረ በእናታችሁ ስወዳችሁ እንዴ ጦሳችሁ እያልኩኝ በስንት መከራ subscribe አድርገው 8000 ያስገቡኝ ደግሞ ዱቄት ይሆን እኔ አልፈልግም። እኔ በተሰጠኝ መረጃ ብቻ ነው የምጓዘው እና ሌላ ነገር የለውም። ያ ደግሞ እኮ እንዴት ብላችሁ ኧረ በፈጣሪ ይሁንባችሁ። ኧረ እውነቴ ነው የምላችሁ እና እንትና ያኔ እንትን ጥፍር አድርጋችሁ አትያዙን። ለማንኛውም ልጆቹ እንግዲህ የራሳቸው እንትን አላቸው። በነገራችን ላይ ትላንትና ቪዲዮ ሲቀረጽ የሆነ ሰው ነበረ እላችኋለሁ ቤተሰብ። ከዛ ስንት ሰዓት ነበረ? ያው ሩታዬ በጠዋቱ ነው የጠራሁሽ ሲላት ከዛ በኋላ ጠዋት አልነበረም አሉ። የዛኔ 9 ሰዓት ነበረ መሰለኝ እላችኋለሁ ቤተሰብ። ወይኔ በላቸው ዛሬማ ገደሉኝ ገደሉኝ።
እንዲህ ነች። እኔ ቻናል ይፈልገዋለሁ። ሴትዮ አርፋሽ ቁጭ በይ እና ለማንኛውም ቤተሰብ ያ ሰው አስታርቀውም ይሁን ምንም ይሁን በሰላም ይመጡልናል። በዚህ 2 ቀን እንጠብቃቸዋለን። ያዴ ነገ ይመጣሉ። ዛሬ ስላልመጡ ያልመጡበት ያ ምክንያት ነው። ከዛ ውጭ ምንም ነገር የለውም እና ዲኤንኤውም ወይኔ በላቸው፣ ወይኔ በላቸው፣ ማን አንገት እንደሚደፋ እናያለን። እና ሩታ እኮ አይደለም የምትዋረደው በነገራችን ላይ ማለት ሩታ እኮ አይደለችም እዚህ ጋር የምታፍረው። የሚያፍሩት እኮ ኖቤልና አቡሽ ነው። አቡሽም ያው አፈንግጦ ወጣ እኮ በጊዜው ማለት ነው። በጊዜው ሸርተት አለ እኮ። እና ታዲያ የቀረው እዚህ ጋር ኖቤልና ያቺ ተንገሴ ስንት ማናት ስሟ ናት የቀረችው። እነሱ ደግሞ ይዋረዳሉ። ሌላ ደግሞ ማለት ነው እናንተ እያወቃችሁ ለምን ትናገረዋት አላችሁ? ልጅቷ ለምንድን ነው የምትሰድቧት ትላላችሁ እንዴ? ወዳና ፈቅዳ አንድ ሴት ማለት ነው ከአብርሃም አታርግዝምም አትውለድምም ወለድኩኝ ብላ እስከመጣች ድረስ ርካሽ ናት ለእኔ ማለት ነው። አስረግጬ ነው የምነግራችሁ፣ ርካሽ ናት። የፈለግ ብትወልድ እንኳን ደበቅ ትላለች። ገባችሁ አይደለ? በቃ ተሳስታ ነው የወለደችው ያ ነገር። ስለዚህ አርፋ ትቀመጥና በውስጥ የሚያደርግላትን ነገር የሚረዳትን ከሆነ እንዲረዳት ታደርጋለች እንጂ እዚህ ሚዲያ ላይ ወጥታ እየዬ ከአብርሃም ነው ያረገዝኩኝ ባለትዳርን ለማፋታት እስከ ዛሬ ድረስ የት ነበርሽ እንድትባል ቤተሰቦቿን የሆነ አዋርዳ ራሷን አራክሳ አትመጣም። የትኛውም ሴት ስትመጣ አይቻችኋል። የትኛውም ሴት እኔ ስትመጣ አላየሁም። ስለዚህ አትናገሯት ሳይሆን በመጡበትን ስለምንሄድባቸው አትናገሯት ማለት የለባቸውም ብዬ ነው ማስበው ማለት ነው። እኔ አትናገሩ ብትሉም እናገራለሁ። እኔ ትቀልዳላችሁ እንዴ? ምክንያቱም እራሷ ናት ያመጣችሁ። አታርግዝምም አያገባኝም፣ ግን መጣችበት አርግዣለሁ አለች እንዴ። እሺ አትውለድምም፣ እሺ መጣቸው ወልጃለሁ ብላ መጣ እስከመጣች ድረስ ቅሌታም ናት። የምር እኔ እንደዚህ አይነት ሴት አትመቸኝም እና በየትኛውም ሴት አላየውም። እኔ እስከ ዛሬ ድረስ ሩታ እንደዛ ብላ ቢሆን ማለት ነው እንደዛ ብላ ብመጣ ምን ታደርጓት ነበረ? ብዙ ሰው ቀጥቅጦ ነበር የሚጥላት። ገባችሁ አይደለ? ሩታን ያርግዣለሁ ከከሌ ወልጃለሁ ብላ በመጣ ማለት ነው። ሌላኛው ሰው ሲመጣ ስንናገር ደግሞ አፋፋችን ጆሮ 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 ግንዳችን ትሎናላችሁ እንዴ። ኸይር ኢንሻአላህ። አንዳንዴ እኮ በቃ ሩታም እኮ በጣም ብዙ ነገር ነው የምትባለው። ስለዚህ ችላ እንበላቸው አትሉም እንዴ? እለፉን አንዳንዴ እሺ። እስቅጥ ደግሞ በነሱ በመጡበት ስለሆነ የምንመጣው እንትን አትበሉን፣ አትነካኩን። ያኔ በቃ ውጥር አድርጋችሁ አትያዙን፣ የምር አትያዙን። እንዴ በቃ እኛና እናንተ መግባባት አለብን ማለት ነው። ከዚህ ውጭ ምንም ሌላችሁ አልችልም። ቤተሰብ ለማንኛውም አስታርቃችሁ ኑ። አብርሃምና ሩታ በመልካም ነገር ነው የምናውቃችሁ። ከዚህ በፊትም ሰው ስትረዱ፣ የተጣላ ስታስታርቁ፣ ቡታጀራ ላይ ደግሞ የሆነ ህፃናቶች ምናምን እንትን ይላሉ። እዛ ሄደው ራሱ ይጎበኛሉ። ብዙ ጊዜ እናያለን። ይሄ ነገር ስንናገር ደግሞ አይስማማችሁም። መቻየን በቪዲዮ ትላላችሁ። በቪዲዮ ሰው ሲረዳ ሰው ያሳያል እንዲ አያሳይም። ማቆም በያሳየት ካቆሙ ቆየ እኮ ያ ቤት ሰሩ። ከዛ በኋላ በቃ በቪዲዮ አሳይተውን አያውቁም ማለት ነው። እና ለማንኛውም ጨንጓራችሁ እስኪ ለዛሬም ለአንድ ቀንም ብቻ ደህና ሆኖ ይደር። እሺ ለአንድ ቀን ቢያንስ እንዴ ቀሩ ሳይሆን ለአንድ ቀን ደህና ሆኖ ይደርና ነገ ቂቤና ወተት የምትጠጡበት አንጀት አረስ ነገር ይቅረብላችሁ። ለሱ ጸሎትና ዱዓ አድርጉ። ለሱም ደግሞ ለጸሎትና ለዱዓ ልቁም አትሉም እንዴ? ቆሞ ምን ችግር አለው? ጨንጓራችሁ ላጥ ከሚል እንዴ የዲኤንኤው ነገ ብቻ ቪዲዮ ቀርጾ በለቀ ነገ አንድ ቪዲዮ ከተለቀቀ በኋላ ቀጥሎ ደግሞ ስለ ዲኤንኤው ነው የሚለቀቅልን ማለት ነው። ከዛ ውጭ የለም እና ልጁ የአብርሃም ነው ስትሉ ብላችሁ።